ቤተሰቦችሽ ደህና ናቸው? ሰላም ሰላም፣ ጤና ይስጥልን እንደምን ቆያችሁ? ውድ የኢትዮ ቲዩቶር ዩቱብ ቻናላችን ቤተሰቦቼ ሰላምታዬ በያላችሁበት ይድረሳችሁ። እንኳን ደህና መጣችሁ ወደ ኢትዮ ቲዩቶር ዩቱብ ቻናል። በዚህ ቻናል የተለያዩ መሰረታዊ የአማርኛና የእንግሊዘኛ ትምህርቶችን ታገኛላችሁ። ለዚህ ቤተሰብ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ በመሆን በየጊዜው የሚለቀቁ መሰረታዊ ትምህርቶችን ታገኛላችሁ ማለት ነው ቤተሰቦች። ከዚህ በተጨማሪ ደግሞ ከእኛ ጋር በግልም በ group ማጥናት የምትፈልጉት፣ አማርኛ፣ እንግሊዝኛና ኦሮምኛ ማጥናት የምትፈልጉት፣ በአጭር ጊዜ ውስጥ መልመድ የምትፈልጉት በታች ባስቀመጥነው ስልክ እየደወላችሁ በኢሞ፣ በዋትሳፕ እንዲሁም በቴሌግራም የተለያዩ የዙም አፕሊኬሽኖችን ተጠቅመን እያስተማረን እንገኛለን። የእድሉን ተጠቃሚ መሆን የምትፈልጉት መደወል ትችላላችሁ ማለት ነው። እንግዲህ ውድ ቤተሰቦቻችን ዛሬ ይዤላችሁ የመጣሁት ከባለፈው ቪዲዮ የቀጠለ፣ የባለፈው ቪዲዮን እንደወደዳችሁ አይቻለሁ ማለት ነው ቤተሰቦች። እርስ በርስ በጽሁፍ በ message ስትጻጻፉ እንዲሁም ደግሞ ስትጠያየቁ ስትመላለሱ እንዴት መመለስ እንዳለባችሁ፣ እርስ በርስ እየተጻጻፋችሁ እንዴት መለማመድ እንዳለባችሁ የሚያሳይ ቪዲዮ ይዤላችሁ መጥቻለሁ ማለት ነው ቤተሰቦች። ከባለፈው ቪዲዮ ብዙ ነገር እንደተማራችሁ ተስፋ አደርጋለሁ። ዛሬ ደግሞ ክፍል 2 ቪዲዮ ነው ይዤላችሁ የመጣሁት ማለት ነው ቤተሰቦች። ስለዚህ እዚህ ጋር በሁለት በኩል አድርጌ ነው ያመጣሁላችሁ። በዚህ በኩል ያለው ሰው ይጠይቃል። ሲጠይቀው እዚህ ጋር አንደኛው ሰውየው ደግሞ ይመልሰዋል ማለት ነው። ሴትም ይሁን ወንድም እርስ በርስ እየተጻጻፋችሁ የምትለማመዱበት በጣም አሪፍ የሆነና የመጻጻፍ ብቃታችሁን እንድትጨምሩ የሚያደርግ በጣም አሪፍ የሆነን ቪዲዮ ይዤላችሁ ነው የመጣሁት ማለት ነው ቤተሰቦች። ስለዚህ ከመጀመሪያው ጀምረን እያንዳንዷን እየሞከርን እያየን እንሄዳለን ማለት ነው። እናንተም እንደተለመደው ቤተሰቦች ደብተርና እስክሪብቶ ካዘጋጃችሁ በኋላ ነው የኔን ቪዲዮ የምትጀምሩት መቼም ቢሆን ቤተሰቦች። ስለዚህ መጀመሪያ ዝግጁ ሁኑ። ደብተርና እስክሪብቶ አዘጋጅታችሁ ከተመቻችሁ ቁጭ ብላችሁ፣ ካልሆነ ደግሞ በ earphone ም ቢሆን እየሰማችሁ ትቀጥላላችሁ ማለት ነው። ስለዚህ አሁን ከመጀመሪያው ጀምረን እያንዳንዷን እያየን እንሄዳለን ማለት ነው። ቤተሰቦች ዝግጁ ናችሁ? እሺ መጀመር እንችላለን። የመጀመሪያዋ ቤተሰቦች ምን ትላለች? የመጀመሪያዋ ለምሳሌ አንድ ሰው ስጽፍ የኔ ውድ ስራ ላይ ነሽ እንዴ? አያችሁ፣ የመጀመሪያው የኔ ውድ ስራ ላይ ነሽ እንዴ? አያችሁ፣ የኔ ውድ ስራ ላይ ነሽ እንዴ? የኔ ውድ ስራ ላይ ነሽ እንዴ? የምትጠየቀው ሴት ናት ማለት ነው። የሚጠይቀው ሰው ወንድም ሊሆን ይችላል፣ ሴትም ሊሆን ይችላል። የኔ ውድ ስራ ላይ ነሽ እንዴ ብሎ ጠይቋል፣ ወይም በ message እንደዚህ ጽፏል ማለት ነው። ስለዚህ የሚመልሰው ሰው እንዴት ሊመልስ ይችላል ማለት ነው ቤተሰቦች። እዚህ ጋር እንደምታዩት እዚህ ጋር ያለው ምን ይላል ቤተሰቦች? ስራ ላይ አይደለሁም። አያችሁ፣ ስራ ላይ አይደለሁም። የሚመልሰው ሰው ነው እንደዚህ የሚመልሰው ማለት ነው ቤተሰቦች። ስራ ላይ አይደለሁም። እና እዚህ ጋር እናንተ አሁን መልሱን የምትመልሱበት መንገድ ሊሆን ይችላል። ግን ዋናው ቁም ነገራችን ምንድን ነው? እዚህ ጋር የሚጻፉ ነገሮችን በትክክል መጻፍ እችላለሁ ነው ወይስ እዚህ ጋር የተጻፉትን በትክክል አነባለሁ የምለው ላይ ነው የኛ ዋናው ጨዋታችን ማለት ነው። ስለዚህ እያንዳንዷን ፊደል በትክክል አድርጋችሁ መጻፋችሁን እርግጠኛ መሆን አለባችሁ ማለት ነው ቤተሰቦች። በባለፈውም እንደነገርኳችሁ ዝም ብላችሁ ሳትለማመዱ ምንም ነገር ማወቅ አትችሉም። ስለዚህ እርስ በርስ እየተጻጻፋችሁ ከጓደኞቻችሁ ጋር፣ አንድ ላይ የምትማሩ ተማሪዎች ከሆናችሁ እርስ በርስም የሆነ ነገር እየተጻጻፋችሁ መለማመድ ይጠበቅባችኋል ማለት ነው ቤተሰቦች። ስለዚህ ቤተሰቦች መስማት ብቻ ሳይሆን እየተገበራችሁ ነው መሄድ ያለባችሁ ማለት ነው ቤተሰቦች። በጣም አሪፍ። እንደዚህ ከሞከራችሁ በቀላሉ ልትለምዱ ትችላላችሁ ማለት ነው ቤተሰቦች። በጣም አሪፍ። ስለዚህ የመጀመሪያው የኔ ውድ ስራ ላይ ነሽ እንዴ ተብላ ተጠይቃ ከዛ ስራ ላይ አይደለሁም ብላ መለሰች ማለት ነው ቤተሰቦች። የመጀመሪያው ማለት ነው። ሁለተኛ ደግሞ ቤተሰቦች መቼ ነው እረፍት ምትወጪው? አያችሁ፣ መቼ ነው እረፍት የምትወጪው? መቼ ነው እረፍት የምትወጪው? መቼ ነው እረፍት የምትወጪው ተብላ ነው የተጠየቀችው ማለት ነው። ሁለተኛ ላይ መቼ ነው እረፍት የምትወጪው? ስለዚህ ምን ብላ ነው የመለሰችው? ቀጣይ ሳምንት። አያችሁ፣ መቼ ነው እረፍት የምትወጪው ተብላ ስትጠየቅ ምን ብላ ነው የመለሰችው? ቀጣይ ሳምንት ብላ ነው የመለሰችው። ቀጣይ ሳምንት ነው ያለችው እሷ። ቀጣይ ወር፣ ቀጣይ ቅዳሜ ወይም ብላ ቀጣይ ብላ የሆነ ቀን ስምን ማስቀመጥ ትችላለች። እንደዚህም መመላለስ ይቻላል ማለት ነው። ወይም ዛሬም እረፍት ላይ ነኝ ማለት ትችላለች። ስለዚህ እናንተ እዚህ ጋር ማድረግ ያለባችሁ ነገር ምንድን ነው? እያንዳንዷ ቀጣይ የምትሏ፣ ሳምንት የምትሏ፣ መቼ ነው እረፍት የምትወጩ የምትሏ እያንዳንዷ ቃላት እንዴት እንደተጻፈች እሷን በትክክል እንድታውቁ ነው የኔ ዋናው ቁም ነገር ማለት ነው። ስለዚህ እያንዳንዷን በደንብ አድርጋችሁ እየተለማመዳችሁ ትሄዳላችሁ ማለት ነው ቤተሰቦች። አብዛኞቹ ደግሞ ቤተሰቦች መጻፍ ላይና ማንበብ ላይም እንደምትቸገሩ አውቃለሁ። ስለዚህ ማንበብ ላይም በጣም ነው የሚጠቅማችሁ። ስለዚህ ማድረግ ያለባችሁ ነገር ምንድን ነው? ይህን ቪዲዮ pause አድርጋችሁ ወይም አቁማችሁ ከኔ በፊት ሁሉንም ለማንበብ ትሞክራላችሁ። ከሞከራችሁ በኋላ እኔ ሳነብ ደግሞ እያያችሁ የተሳሳታችሁበት ካላችሁ ራሳችሁን እያረማችሁ ትሄዳላችሁ ማለት ነው። ውድ ቤተሰቦች በጣም አሪፍ። ስለዚህ እንደዚህ እያደረጋችሁ ማንበብም በቀላሉ መለማመድ ትችላላችሁ ማለት ነው። መጻፍም እንዲሁም ደግሞ እየተለማመዳችሁ ትሄዳላችሁ ማለት ነው። ውድ ቤተሰቦች በጣም አሪፍ። አሁን ደግሞ ሶስተኛዋን እናያታለን ማለት ነው ቤተሰቦች በጣም አሪፍ። ሶስተኛዋ ወይም the third one የባለፈው ነገር ምን ሆነ? አያችሁ፣ የባለፈው ነገር ምን ሆነ ወይም የባለፈው ነገር እንዴት ሆነ እያላችሁ መጻፍ ትችላላችሁ ማለት ነው። የሆነ እናንተ የምታውቁት ነገር አለ እንበልን። ስለዚህ ያንኑ ነገር ስሙን መጥቀስ ካልፈለጋችሁ የባለፈው ነገር እንዴት ሆነ ወይም የባለፈው ነገር ምን ሆነ እያላችሁ እየጻፋችሁ መጠየቅ ትችላላችሁ ማለት ነው ቤተሰቦች። ስለዚህ የባለፈው ስንል እንዴት ነው የጻፍናት? የባለፈው ስንል የተጠቀምናቸው እያንዳንዱ ፊደላቶች እነማን ናቸው? ለቤተሰቦቻቸው ስንተኛ ላይ የሚገኙ ፊደላቶች ናቸው? እያንዳንዱን በትክክል ማየት አለባችሁ ማለት ነው ቤተሰቦች። ከዛ የባለፈው ነገር ስንል ደግሞ ኔና ጌ የመጀመሪያ ሪ ስድስተኛ ምን ሆነ፣ የባለፈው ነገር ምን ሆነ። በጣም አሪፍ። ከዛ እዚህ ጋር ምንድን ነው የተባለው? የተቀየረ ነገር የለም ወይም የተቀየረ ነገር ምንም የለም ወይም የተቀየረ ነገር የለም ማለት እንደነበረ ነው ማለት ነው። ማለትም የባለፈው ነገር ተብሎ ሲጠየቅ ያን ሰው ስለሚያውቅ የተቀየረ ነገር የለም እንደነበረ ነው ብሎ መልሶለታል ማለት ነው ቤተሰቦች። በጣም አሪፍ። ስለዚህ የባለፈው ነገር ምን ሆነ ተብሎ ሲጠየቅ የተቀየረ ነገር የለም ወይም የተቀየረ ነገር ምንም የለም ብሎ ሊመልስ ይችላል ማለት ነው። ውድ ቤተሰቦች በጣም አሪፍ። Okay፣ አሁን ደግሞ ወደ ቀጣይ እናልፋለን ማለት ነው። ቤተሰቦች የሆነ ነገር እያገኛችሁ እየተለማመዳችሁ እንደሆነ ተስፋ አድርጋለሁ ማለት ነው ቤተሰቦች በጣም አሪፍ። Okay፣ አራተኛዋ ደግሞ ለምንድነው እንደዚህ የጠፋው? ለምንድነው እንደዚህ የጠፋው? ለወንድ ከሆነ ለምንድነው እንደዚህ የጠፋው? ለሴት ከሆነ ለምንድነው እንደዚህ የጠፋሽው ማለት ትችላላችሁ። ለብዙ ሰው ከሆነ ደግሞ ለምንድነው እንደዚህ የጠፋችው ማለት ትችላላችሁ ቤተሰቦች በጣም አሪፍ። ዋናው ነገር ደግሞ ቅድምም እንዳልኳቸው ቤተሰቦች ምንድነው ለምንድነው የምትለዋ እንዴት በትክክል እንደተጻፈች፣ ስንት ፊደል እንደሚገባ፣ ከየቤተሰቦቻቸው የትኛውን ፊደል እንደሚጠቀም ይችኛዋን በደንብ አድርጋችሁ መያዝ ይጠበቅባችኋል ማለት ነው ቤተሰቦች። ከዛ ደግሞ ሁለተኛ ላይ እንደዚህ እንደዚህ የምትለዋ እንዴት እንደተጻፈች በደንብ ማየት አለባችሁ ማለት ነው። የጠፋው ምትሏ ደግሞ እንዴት እንደተጻፈች እያንዳንዷን እያወቃችሁ ነው መሄድ ያለባችሁ ማለት ነው ቤተሰቦች። ይሄ ማለት ምን ማለት ነው? ሌላ ቦታ ላይ እንደዚህ ልትጽፉ ትችላላችሁ። ብዙ ጊዜ ከሰው ጋር ስትጻጻፉ ብዙ ሀሳብ ነው የሚመጣው። እንደዚህ አይነት እነኝህ ብቻ ነው የምትጻጻፉት ማለት አይደለም። ግን ከእነኝህ ውስጥ አሁን አንዳንድ ቃላት እንዴት እንደምትጻፍ በትክክል ከያዛችሁ ያንን ስትጻጻፉ በጣም ይጠቅማችኋል ማለት ነው ቤተሰቦች። በጣም አሪፍ። Okay። ስለዚህ ለምንድን ነው እንደዚህ የጠፋኸው ብሎ ጠይቋል የሆነ ሰው ማለት ነው። ወንድም ይሁን ሴትም ይሁን የተጠየቀው ሰው ግን ወንድ ነው ማለት ነው። ስለዚህ ምንድን ነው የምናደርገው? ስራ በዝቶብኝ ነበር ብሎ እንደመለሰ እናያለን ማለት ነው። ስራ በዝቶብኝ ነበር።
አያችሁ፣ ስራ የምትሏን ከዚህ በፊትም ብዙ ጊዜ አይታችኋል። የግድ እሷን መያዝ አለባችሁ። ከዛ ደግሞ በዝቶብኝ፣ በዝቶብኝ የምትሏም በትክክል አሁን መያዝ ይጠበቅባችኋል ማለት ነው ቤተሰቦች። ስለዚህ ቤተሰቦች ስራ በዝቶብኝ ነበር የምትሏን እንደዚህ መጻፍ ትችላላችሁ ማለት ነው ቤተሰቦች። በጣም አሪፍ። ስለዚህ ስራ በዝቶብኝ ነበር የምትሏን እያንዳንዷን ቃላት እንደያዛችሁ እርግጠኛ መሆን አለባችሁ ማለት ነው ውድ ቤተሰቦች። አሁን ደግሞ ወደ ቀጣይ እናልፋለን ማለት ነው ቤተሰቦች። በጣም አሪፍ። እዚህ ጋር ደግሞ የምትጠይቁት ሴት ነው ማለት ነው ቤተሰቦች። የሚጠይቀው ሰው ወንድም ሊሆን ይችላል፣ ሴትም ሊሆን ይችላል። ስለዚህ ቤተሰቦችሽ ደህና ናቸው? አያችሁ፣ ቤተሰቦችሽ የምለዋን እንዴት እንደጻፍናት እሷን በደንብ ማየት። ከዛ ደግሞ ደህና ደህና የምትለዋን በደንብ አድርጋችሁ ማየት። አሁን ብዙ ተማሪ ደህና ለማለት በጣም ይቸገራል። ዴ ካለ በኋላ ሀ አንደኛውን ያስገባል፣ ወይም ዴና ና ብቻ አስገብቶ ደህና ናቸው ምናምን ይላል። No፣ እንደዛ አይደለም። ማድረግ ያለባችሁ ምንድነው? ደህና እያንዳንዷን ፊደል በትክክል ከጻፋችሁ ዛሬ ለምሳሌ እየጻፋችሁ ደብተርና እስክሪብቶ አዘጋጅታችሁ እየጻፋችሁ እየጻፋችሁ ከሞከራችሁ ሌላ ቀን ምንድን ነው የምታደርጉት? እናንተ ብትረሱ ራሱ የሆነ ቦታ ላይ ለመጻፍ ስትፈልጉ አእምሯችሁ ላይ ይመጣል። አእምሯችን ላይ subconscious mind የሚባል አለ። ስለዚህ ምንድን ነው የሚያደርገው? እናንተ የረሳችሁትን ነገር ያስቀምጣል። እናንተ ረስተናል ብላችሁ የምታስቡትን ነገር አእምሯችሁ ስለሚያስቀምጥ በዛ ማስታወስ ትችላላችሁ። ለዛ ነው ብዙ ጊዜ ደብተርና እስክሪብቶ አዘጋጅታችሁ ደብተርና እስክሪብቶ እያገናኛችሁ እየቀረጻችሁ ያን ደብተር ላይ ስትቀርጹ አይምሯችሁም ላይ እየቀረጻችሁ ስለምትሄዱ እየቀረጻችሁ ጻፉ ብዬ ማበረታታችሁ ሁሌ ለዚህ ነው። ስለዚህ እንደዚህ መለማመድ ትችላላችሁ ማለት ነው ቤተሰቦች። ስለዚህ ቤተሰቦችሽ ደህና ናቸው ለምለው ምን ማለት ይቻላል? ሁሉም ሰላም ናቸው። አያችሁ፣ ሁሉም ሰላም ናቸው ብላ ነው የመለሰችው። ግን እዚህ ጋር እናንተ ብዙ ነገር መጨመር ትችላላችሁ። ባለፈው ላይ ከሰራሁት ቪዲዮ ወስዳችሁ መጨመር ትችላላችሁ። ለምሳሌ ሁሉም ሰላም ናቸው አልሐምዱሊላህ ማለት ትችላላችሁ። ሁሉም ሰላም ናቸው እግዚአብሔር ይመስገን ማለት ትችላላችሁ ቤተሰቦች። ስለዚህ እያንዳንዷን ነገር እየተለማመዳችሁ እየተገበራችሁ ነው መሄድ ያለባችሁ ማለት ነው ውድ ቤተሰቦች። በጣም አሪፍ። አሁንም ወደ ቀጣይ part እናልፋለን ማለት ነው ቤተሰቦች። Okay፣ ስልክ አይሰራም ነበር። አያችሁ፣ ስልኬ አይሰራም ነበር ለወንድ ነው ይሄ። ስልክሽ አይሰራም ነበር ካላችሁ ደግሞ ለሴት ነው ማለት ነው። ስለዚህ ስልኬ አይሰራም ነበር፣ ስልኬ አይሰራም ነበር ወይም ስልክ ዝግ ነበር ማለት ትችላላችሁ። ስለዚህ ያኔ የሚመልሰው ሰው ምን ሊል ይችላል ማለት ነው ቤተሰቦች። እዚህ ጋር እንደምትመለከቱት አዎ ስልኬ ዝግ ነበር፣ አይ አይሰራም ነበር ነው እሱ ያለው። እሱ ደግሞ አዎ ስልኬ ዝግ ነበር፣ አዎ ስልኬ ዝግ ነበር። በጣም አሪፍ። እንደዚህ ብሎ መልሰውለታል ማለት ነው ቤተሰቦች። በጣም አሪፍ። ስለዚህ እያንዳንዷን ነገር እየተለማመዳችሁ ቁም ነገራችን እንዴት አጻጻፉን በትክክል መጻፍ እንችላለን፣ ስናነብም እንዴት በትክክል ሳንሳሳት ማንበብ እንችላለን የምለው ነው። ስንጽፍም እንደዛው ሳንሳሳት እያንዳንዷን ፊደል በትክክል ጽፈን እንዴት መጻፍ እንዳለብን ነው ይህ ቪዲዮ የሚያሳየን ማለት ነው ቤተሰቦች። ስለዚህ በደንብ አድርጋችሁ ተለማመዱ ማለት ነው። አሁንም ወደ ቀጣይ part እናልፋለን ማለት ነው ውድ ቤተሰቦች። Okay። ስለዚህ እዚች ጋር ደግሞ እና መቼ ትደውልልኛለህ? ለወንድ ነው ይሄ። እና መቼ ትደውልልኛለህ? ስለዚህ እዚህ ጋር ያመጣሁት ለወንድ ነው ማለት ነው። ስለዚህ እና መቼ ትደውልልኛለህ፣ ትደውልልኛለህ የምትለዋ ራሷ ስንት ፊደል ናት? ወደ 8 የሚሆን ፊደላቶችን አንድ ላይ ይዛለች ማለት ነው። ቤተሰቦች እንደምታውቁ ከዚህ በፊት ብዙ የረዣዥም ቃላቶችን ቪዲዮ ሰርቼላችሁ ነበር እንድትለማመዱ። ልክ እንደዚሁ እዚች ጋም ትደውልልኛለህ ምለው በጣም ረዥም ስለሆነ በትክክል እያንዳንዷን ፊደል ቆጥራችሁ ነው መጻፍ ያለባችሁ ማለት ነው ቤተሰቦች። Okay፣ ስለዚህ እና መቼ ትደውልልኛለህ ለምለው ሲመቸኝ እደውልልሻለሁ። እዚህ ጋር መልሱ ላይ እንደምንመለከተው የጠየቀችው ሴት ስለሆነች ምን ብሎ ነው የመለሰላት? ሲመቸኝ እደውልልሻለሁ። አያችሁ፣ እደውልልሻለሁ የምለውም እዚህ ጋር ስንት ፊደል ነው? ወደ 8 የሚሆን ፊደላቶችን አንድ ላይ ይዛለች ማለት ነው።
እደውልልሻለሁ የምትለዋ ቃላት። ስለዚህ እሷንም በትክክል እየጻፋችሁ፣ እየቆጠራችሁ፣ በትክክል እንደጻፋችሁ እርግጠኛ እየሆናችሁ መሞከር አለባችሁ ማለት ነው። ውድ ቤተሰቦች፣ በጣም አሪፍ። ስለዚህ ምንድነው ምለው? እና መቼ ትደውልልኛለህ? ጥያቄው ትእዛዝ። እኛ ስመልስ ምንድነው ያለው? ሲመቸኝ እደውልልሻለሁ ብሎ መልሶላታል ማለት ነው። ቤተሰቦች፣ በጣም አሪፍ። አሁን ደግሞ ወደ መጨረሻው አካባቢ ደርሰናል። ብዙ ነገር እያገኛችሁ እየተማራችሁ እንደሆነ ተስፋ አደርጋለሁ ቤተሰቦች። በዚሁ መሀል ደግሞ subscribe ያላደረጋችሁ፣ like ያላደረጋችሁ ካላችሁ like እያደረጋችሁ ብትቀጥሉ በጣም የተሻለ ነው ማለት ነው። ውድ ቤተሰቦች፣ በጣም አሪፍ። አሁን ወደ መጨረሻው እንመጣለን ማለት ነው ቤተሰቦች፣ በጣም አሪፍ። Okay። እዚች ጋር ደግሞ ምን ልረዳሽ እችላለሁ? አያችሁ፣ ምን ልረዳሽ እችላለሁ? የምትጠየቀው ሴት ናት ማለት ነው። የሚጠይቀው ወንድ ሊሆን ይችላል፣ ሴትም ሊሆን ይችላል። ስለዚህ ምን ልረዳሽ እችላለሁ? ምን ልረዳሽ እችላለሁ? እሷ ደግሞ ጽሁፉን አይታ ካነበበች በኋላ ምን ብላ ነው የመለሰችው? ችግር የለውም አትቸገር። አያችሁ፣ ችግር የለውም አትቸገር። ምን ልረዳሽ እችላለሁ ብሎ ነው የጠየቃት። ስለዚህ ምንድን ነው ያለችው? ችግር የለውም አትቸገር ወይም ችግር የለውም ምንም አትቸገር ብላ ነው የመለሰችው ማለት ነው። ውድ ቤተሰቦች፣ በጣም አሪፍ። So መጨረሻዋ ምንድን ነው? አንድ ላይ ሳጠቃልላችሁ ምን ልረዳሽ እችላለሁ፣ ምን ልረዳሽ እችላለሁ ብሎ ስጠይቃት ምንድን ነው ያለችው? ችግር የለውም አትቸገር ብላ ነው የመለሰችው ማለት ነው ቤተሰቦች። ስለዚህ እናንተም እዚህ ጋር ችግር የለውም አትቸገር ስትሉ እንዴት እንደምጻፍ በደንብ አድርጋችሁ ማየት ይጠበቅባችኋል ማለት ነው ውድ ቤተሰቦች። Okay፣ በጣም አሪፍ ቤተሰቦች፣ ሳጠቃልልላችሁ ዛሬ የተማርናቸው እንደባለፈው መጻጻፍን እንዴት እርስ በርስ መለማመድ እንዳለብኝ የሚያሳይ በጣም አስተማሪና አሪፍ የሆነ ቪዲዮ ነው ማለት ነው። ብዙ ማስተምራቸው ተማሪዎች የተጠቀሙበት method ስለሆነ እናንተም በትክክል ከተገበራችሁ እንደምትጠቀሙ እርግጠኛ ነኝ ማለት ነው ቤተሰቦች። በጣም አሪፍ። ከዚህ የበለጠ ደግሞ እንደዚህ እንደናንተ ለመማር ለሚፈልጉ ተማሪዎች share በማድረግ እንዲሁም ደግሞ ቪዲዮን like እያደረጋችሁ በመውጣት እንድታበረታቱን ጠይቃለሁ ማለት ነው። እስካሁን ባለው እየደገፋችሁን እያበረታታችሁን እንደሆነ በጣም እናመሰግናለን። ስለዚህ ዛሬ ደግሞ የተለየ ቪዲዮ ነው። በደንብ አድርጋችሁ እንደምትማሩበት፣ እውቀት እንደምትጨብጡ እርግጠኛ ነኝ። Comment ያላደረጋችሁ comment እያደረጋችሁ እንድትወጡ አሳስባችኋለሁ ቤተሰቦች። ከዚህ በተጨማሪ ደግሞ ከኛ ጋር ማጥናት የምትፈልጉ ተማሪዎች ስልክ ቁጥራችን ከታች አስቀምጠንላችኋል። እየደወላችሁ ከኛ ጋር እየተማሩ ከሚገኙ ተማሪዎች ጋር የፈለጋችሁትን አማርኛ፣ እንግሊዝኛ ወይም ኦሮምኛ ማጥናት ትችላላችሁ ማለት ነው ቤተሰቦች። በሌላ ቀን እንዲሁም በአስተማሪ ቪዲዮ እስከምንመለስ ድረስ ሰናይ ጊዜ። መምህር አዲሱ ነበርኩ። አመሰግናለሁ።